አሳልፊኝ እያልኩ ነው። በቃ አሳልፊኝ።
ደስ ሲል እዚህ ውስጥ ምናምን ሰፋ ያለ እቃ ውስጥ ሲበላ እንዴት ደስ ይላል። እዛ ጥብብ ያለ ሳህን ውስጥ እየበላ
ዝም በይ።
ያለውን እኮ ነው ጨርሼ ብቻ ያመጣሁት።
ጭራሽ እየተቀባበሉ ይከብዳሉ እንዴ?
ምንም የለውም።
ምንድን ነው የምታየው? ምግብ እንዴት እዚህ ውስጥ ምግብ እንዴት አስቀምጠሽ ታመጫለሽ? የልጅ ማጠቢያ ውስጥ እንዴት ነው ምግብ የሚባለው? አንቺ በጥፊ ነው ማጮል።
ምንም እኮ አይደለም። ላግዝሽ እንዴ? ይሄን እያለ ሌላ ነገር ትያለሽ።
ሰዎች ይበርዳል በጣም።
ዛሬ የተለየ ነው።
የት ሄዳ ነው ጫልቱ? ለዚህ ለብርድ ጊዜ ካልሆነች ምን ታደርግልኛለች? ጫልቱ፣ አንቺ ጫልቱ የት ሄደሽ ነው? በርዶኛል እኔ እ ማለት ጨረቃ ነሽ ፀሐይ አይደለም ትላለች። መብራትም ጠፍቶ ብርድም ሆኖ እንዴት ነው የምንችለው?
ክረምት እንዲህ ነው። ምንም ማድረግ አይቻልም።
እሺ ትኩስ ነገር ማናሽ ትኩስ ነገር ቁርስ የሚያቃጥለን እና በከሰልም ቢሆን ስራው አይ
መብራት ጠፍቶ ቡና እኮ ተጥዷል።
ተሰራ እኮ ግን
እ
ቶሎ አይደርስም። እንደ መብራት
በከሰል ተሰራ ግን ቶሎ አይደርስም። ተሰርቶ አይደርስም።
አልጨረሰም፣ አላለቅም። እየደረሰ ነው።
ነይ እባክሽ አምጪ ቶሎ ሚት ቁርስ። እኔ ርቦኛል። በዛ ላይ ደግሞ እንትን
በዛ ላይ
ብርድ ይበርዳል።
የሁሉን ለብሰህ
አንቺ አይበርድሽም እንደዚህ ለብሰሽ?
እኔ ሲበርደኝ እኔ ሲሞቀኝ እናንተ መቼ ይሞቃችኋል? እኔ ሞቀኝ ስል
አይ እሱ እኮ የተለየ ነው።
ምንም የተለየ
ጀምር እዚህ ቤት ውስጥ ሙቀት የለም። ሴራሚክ አይደል እንዴ?
የትም ቦታ እዚህ ሞቀኛል፣ ይሞቀኛል። ሲሞቅ የምር
አይሞቅም።
ይሞቃል።
ቁርስ ይዤ ልምጣ ማለት ነው።
ቁርስ እኮ ከደረሰ አምጪው በእናትሽ ቶሎ። አይ ከዛ ቆንጆ ሻይ ታፊያለሽ። እኔ በእንትን ነው የምጠጣው ሻዩ በጆግ። አዎ እቺን ትወዳለች፣ ያቺን ትወዳለች። ለምን አንዱን አግብታ አትቀመጥ? ምነው እንደ ሕፃን ልጅ ጣትሽ የምትበይው?
መች በላው?
መች በላው ትላለች እየቆረጠመችው።
እንትን እኮ የምትመስለው ሊያስቀድስ የገባ እንትን ነው የምትመስለው።
አቀማመጥ በርዶኛል።
ወይ በሰፋ አለበስከው ወይ ደግሞ አላወለቀው።
ምኑን ላውልቀው?
ይኸው
እ እንደው ትልጎመጎሙ እዛ ውስጥ ገብተህ አንቺ ምንድን ነው እንደ ዝናብ የምታስገመግሚው? አታጠቢው አታጥቢው ታዲያ
በኋላ ይታጠባል፣ ችግር የለውም። ይሄ አንቺ ደግሞ
አታጥቢውም እንደ ለቅለቅ አታረጊው?
አይ ኧረ ሲጀመር አለ እኮ።
ምኑን ያለው
ቀሞ እንደ እሱ ጋር ያለው ብቻ ነው ያለው።
ንገሪያታ ታዲያ የት እንዳለ።
ፈጣሪ ድረስ አውቀሽ ነው።
እየ እቃ አንስተሽ ዝም ብለሽ ለቅለቅ አድርገሽ አታመጭም እንደ ቁርስ ማምጫ ደግሞ?
ለቅለቅ እሱማ የግድ ማጠብ
እኔ እንዳላጥበው መጥቼ ምኑ ነው አመት?
እና በምን አመጣለሁ ቡና ቁርስ እንዴ?
ስንት የምንበላበት ምን ሁሌም የሚበላበት አንድ። ወይኔ ይህች ልጅ በስመ አብ።
ዝም ብለሽ እንትን ብለሽ አምጪው እሚት።
አቤት።
ሳህን አለቅለቅ አድርገሽ አምጪ። እሱ ጋር sink አለልሽ፣ ማጠቢያ አለልሽ አይደል እንዴ?
እኮ ገና እስከ
ይሄን እንደ ስራ ትቆጥሪያለሽ? ለምን የሴት ስራ ውስጥ ታስገቡኛላችሁ?
ይሄ ስራ ማስገባት ሳይሆን ታውቃለች እሷ ሁሌ የምንበላበት ራሱ አለ። እኔና እሷ እኔና አንቺ ብቻ ሆነን ስንበላ የምንበላበት አለ እንዴ?
እኮ እኔና አንቺ የምንበላበት ላምጣው።
እሱም አለ፣ እንደገና ደግሞ ሌሎችም አሉ።
ምንድን ነው አንቺና አንቺ ብቻ የምትበሉት?
አይ ከለሩ ደስ ስለሚል ሁሌ የምንበላበት አለ።
ችግር
እና እኔ ለእኔ ለምን አታበሉም? እንደሱ መጀመሪያ ነው። እኔና አንቺ ብቻ የምትይው ምንድን ነው?
አይደለም አንተ ስራ ስትሄድ ቁርስ ሁሌ የምንበላበት አለ። እሷ ታውቃለች ሲጀመር እንደማቆና ነው እንጂ አሁን ደግሞ ይኸው አታመጭም እንደ መጀመሪያው ቤት።
እሺ ቆይ
እኔ እኮ ራሴ ስላመመኝ ነው።
እኮ አገኘሁ እኮ ይዤ እመጣለሁ እንዴ። መጀመሪያ እኮ እኔ አጥቼው እኮ ነው።
እኔ ስመጣ እኔ አመጣለሁ።
ተመልሼ ልተኛ ነው። በጣም ቁርሱን እራት አደረጋችሁት
እኮ አመጣሁ እንዴ እየመጣሁ እኮ ነው።
ልስጥልሽ።
ተኛ ተኛ ያለች ጭራሽ።
እንዲያውም በብርድ ተኝታ
ሲጀመር አንቺ ምን ጠፍቶብሽ ነው?
አይደለም እኮ ያኛው በትንሹ ሌላ ቀን የምንበላበት እኮ አለ።
እሱ እኮ እንዲሁም ለስንት ሰው ነው የሚሆነው እንዴ? ላግዝሽ እንዴ? ይሄን እያለ ሌላ ነገር ትያለሽ። በስመ አብ።
ምንድን ነው እሱ?
ሁሌ አዲስ አትሁኚ የሚል በእናትሽ። አንደኛ ነይ እሺ፣ ወንበር ይዘሽ ከፈለግሽ እዚህ ጋርም አለልሽ። ሻዩ ደግሞ በቃ ይፍላ።
ወዴት ነው የምትመጣው?
ስለሆነ
ከሰሉ ገና እየተገባበረ ስለሆነ
ጠርጥረሽዋል። በቃ እኔ ደግሞ ቡና ፈላለሁ። አይ እሱ በቃ ከፈለግሽ እሱ ጋር ቁጭ በይ።
ምንድን ነው እሱ?
ቁርስ ነው።
የምን ቁርስ?
የሰው ቁርስ።
የሚበላ አላልክም እንዴ? ቁርስ ነው።
ያምሽ
እየቀለድክ ነው?
ኧረ አይደለም። የምን ቁርስ ያለ የሰው ቁርስ፣ የሰው ቁርስ ነው መቼም ያለው። የምን ቁርስ አለ?
ቁርሱን አይደለም፣ በምንድን ነው እሱ የምታቀርቡት?
በሰሃን፣ ፕላስቲክ ሳህን፣ ፕላስቲክ ሳህን።
እንዴ
ይሄ ፕላስቲክ ሳህን ነው።
ነው ፕላስቲክ ብረት አለማ።
ኧረ ፕላስቲክ ነው። በዚህ ለካ እሱ በልቶ አያውቅም።
አይ በልቶ አያውቅም ሳይሆን ፕላስቲክ ሳህን ደግሞ በመጠኑ ያንሳል እንጂ ፕላስቲክ ሳህን።
ለእኔ ብቻ ነው ታዲያ የባሮክ እንትን እቃ ማነው ባሮክ ማጠቢያ የሚታይ ለእኔ ብቻ ነው?
ኦ ባሮክ ማጠቢያ ማጠቢያ ነው፣ ግን ምንም ማለት አይደለም።
ምን ነው ምንም ማለት ያለው ነው?
ሌላ አንደኛ ነገር ይሄ ለሶስትም ሌላም ሰው ቢኖር ይበቃናል።
ይሄ አዎ፣
ሁለተኛ ነገር ደግሞ
ይሄ እሱ ማጠቢያ ነው እንጂ መብለያ ነው።
ይሁን ምን ልጅ ካለ
ምን አገናኘው ልጅና ምግብ ቁርስ?
ምን ተጠይፈ ነው?
ምን ነው የምጠየፈው?
በደንብ እኮ ልጅ እኮ ነው፣ ምንም የለውም።
ምንድን ነው የምጠየፈው? ምግብ እንዴት እዚህ ውስጥ ምግብ እንዴት አስቀምጠሽ ታመጫለሽ?
የቢ ሲጀመር ደስ የሚል አምባሻ ነው። በላ ሻይ ይፈላል። ተቀብቷል ደግሞ
አንቺ የበላሽ እኮ ነው።
ይሄ አልቀብተሻል። ይሄ አይሹ እንዴት ነው ተጠይፈህ ነው?
ምንድን ነው የምጠየፈው? ይሄ የልጁ ማጠቢያ አይደል እንዴ? ሰው እንዴት ነው ስነ ስርዓት የምግብ እኮ ስነ ስርዓትና ደንብ አለው እኮ። የልጅ ማጠቢያ ውስጥ እንዴት ነው ምግብ የሚባለው? አንቺ በጥፊ ነው ማጨል።
ምንም እኮ አይደለም።
ትገረፍጣለች። ኧረ አንቺ እንደዚህ ዝም ብለሽ አትክተጪ፣ የቆረጥሽ
ችግር የለውም ብላ
እኛ እኮ እንዴት ነው የምንበላው?
በዚህ ነው የምትበሉት? በዚህ እንትን በባሮክ ማጠቢያ በባሮክ ማጠቢያ እንዴት ነው እሱ የሚበላው ምግብ?
ለምን ባንበላ
ምን ችግር አለው?
ሳህን ጠፍቶ ነው ምግብ በዚህ የምታቀርቢው?
ሳህን ጠፍቶ ሳህን ጠፍቶ አለ በዚህ መብላት አለብን።
ምን ነው የሚጠፋው ሳህን? አንቺ
ግዴታ ነው።
በዚህ በልታችሁ ታውቃላችሁ?
ይኸው እየበላን እኮ ነው።
ሰው በፊቱ ስራ ላይ ታለም እየበላን እኮ ነው።
እንዴት እንደሚጣፍጥ ደግሞ።
እስቲ ሌላ ለእናንተ ሌላ ሆኖ ማለት የሚታያችሁ
ስታዩ ግን ምን እየመሰለች ነው?
አይ ሌላ ነገር መስሎ ነው።
በእናትሽ በእናትሽ እዚህ ልጁ እዚህ የሚታጠብበት ላይ ሰው እንዴት ይበላል?
ምን ችግር አለው?
ተጸይፎ ነው።
መጠየፍ አይደለም። እኔ ልጄን አልጠየፍም፣ ግን ምግብና ምግብ መብለያ ሳህን እያለ እንዴት ነው እሱ በልጅ እቃ ማጠብ በልጅ ማጠቢያ ውስጥ ምግብ የሚበላው?
ደግሞ ደስ ሲል እዚህ ውስጥ ምናምን ሰፋ ያለ እቃ ውስጥ ሲበላ እንዴት ደስ ይላል። እዛ ጥብብ ያለ ሳህን ውስጥ እየበላ
ዝም በይ። በ confidence ሄዳ ታቀርባለች። እና አንቺ የት ነው የምትንጓጓው? ዝም ብሎ ይከታሉ እንዴ? በስመ አብ። እያ አሁን ቶሎ አሁን ቀጥ ብለሽ አንሺና ሌላ ቁርስ አምጪልኝ።
Bro ሌላ ቁርስ
አልፈልግም። ይሄ እዚህ ውስጥ ያለውን ጭራሽ አልቀምስም።
እኔ እኛ
ሄደሽ በስነ ስርዓት ምግብ አምጪ። እኔ በገላ ማጠቢያ ምግብ አልበላም።
ያለውን እኮ ነው ጨርሼ ብቻ ያመጣሁት።
ጭራሽ እየተቀባበሉ ይከታሉ እንዴ? አልበላም። እኔ እንደውም ገብቼ እተኛለሁ። በቃ ይቅርብኝ።
እኛ ደግሞ ይሄን በዚህ ካልበላ
ምግብ
ይቅርብኝ፣ ይቅርብኝ። ውጭ ወጥቼ እበላለሁ ከፈለኩ እበላለሁ። በቃ እበላለሁ። ምን ታመጫለሽ?
አንወጣም። ምክንያቱም
ማንም ሰው ሂጄ መንገድ ላይ ራሱ ማንም ሰው በልብስ በባሮክ ማጠቢያ ምግብ በልጅ በህፃን ልጅ ማጠቢያ ምግብ አቀረቡ ብል ማንም ይሰማኛል፣ ይቀበለኛል፣ ችግሬን ይረዱኛል።
እሺ ቆይ ባሮክን አትወደው?
ምን አገናኘ ባሮክን መውደድና ባሮክን ስለምወደው ቅዘኑን በእንትን እያጠቀስኩ ልበላልሽ ነው።
እሚቱ እንኳን አንተ አባት ነካ እሷ የበላችሁ አንተ እንዴት ነው የማትበላው? እሷ የበላችሁ
ምን አገናኘው? እናንተ ከለመዳችሁ መብላት ትችላላችሁ። አያገባኝም። እኔ ግን እንዴት ነው እሱ በልጅ ማጠቢያ ምግብ የምበላው?
ይሄ እዚህ ጋር የት ነው ያለው? እንትን ብለሽ ደስ ይላል።
ለምን እንትን እዚህ መሀል ላይ የቢጫውን ቅዘን አድርጋችሁ እያጠቀሳችሁ ለምን እየተጎራረሳችሁ?
ካካሲንማ ግዴታ ነው።
No እኛ አሁን እያቀረድን መስሎናል። እኛ ለምንድን ነው ካካ የምንበላው? እኛ አይደለም ያቀረብንበትም ማጠቢያው ነው እንበላለን። አለቀ። ምንም ማለት አይደለም።
ደግሞ በተጣበበ ሳህን ምናምን ከምንበላ
እኮ ሰፋ ባለ አንደኛ ነገር ደግሞ አይፈስም። ታውቂያለሽ፣
ጠብ አይልም ወደ መሬት።
አሳልፊ አሳልፊ።
አንደኛ አጉርሽ ነው።
አንቺ አሳልፊ። በጥፊ ነው የማጨው። ልቀቂ።
አንዴ ጉረስና ትሄዳለህ።
ይሄ አይደል?
አይ ግን
አንዴ ቅመስና ከዛ ትሄዳለህ።
አንቺ በጥፊ ነው የማጮህ። አትጨማለቂ። ይሄ አይደል?
ደግሞ
አሳልፊኝ እያልኩ ነው። በቃ አሳልፊኝ።
አንዴ ጉረስና ትሄዳለህ።
አንድ ጉረስ። በቃ ራሳችንን በላቸው። ግን ደግሞ አሁን
አፈሩን ትበሉታላችሁ።
ምን
አፈሩን ትበሉታላችሁ።
አንተስ ምን ታዝበናል?
ምን ነው የምትታዘቢው? ምን ነው የምትታዘቢው? ምን ነው የምትታዘቢው?
መታጠብ
አልበላም በቃ ስለማልበላ የመታጠቢያ ራሱን የቻለ እንትን አለ። ሌላ ሽንት ቤት ቁጭ ብለሽ ትበያለሽ። የፈለገው ቆይ የፈለገው ውሃ ውሃ ነው ይባላል አይደል? ውሃ ከቧንቧ ውሃና ወይ ከሃይላንድ ውሃና ከሽንት ቤት ከተቀዳ ውሃ ጠጪ ብትባይ የምትጠጪው የቱን ነው?
ሽንት ቤት ላይ ማጠቢያ
አይገናኝም።
አይገናኝ። ውሃ ውሃ ስለሆነ ብቻ ውሃ ውሃ ስለሆነ ብቻ የሽንት ቤት አይጠጣም።
አይገናኝም።
ምግብም ምግብ ማቅረቢያ ማቅረቢያ ስለሆነ ብቻ ምግብ አይበላም።
ይበላል።
የፈለገውን ያክል ንጹህ ይሁን፣ የፈለገውን ያክል ይታጠብ። ግን እንዴት በልጅ ሲጀመር ልጁን ወጥ ለካ ወጥ ወጥ የሚሸተው ለዛ ነው። ቀን ቀን አንቺ ትበያለሽ፣ ሌላ ጊዜ እሱን ታጥቡበታላችሁ። ልጁ ወጥ ወጥ ይላል።
ይበል ችግር የለም።
ሲጀመር
አገጭ ዝም በይ። አታስጡኝ። የተኛ ልጅ ነው።
እሺ አሁን እኛ ሳህን እኮ
እኔ እኮ የሆነ ቀን ጆሮ ስር ነው ምናምን ወጥ አየሁ። አዎ አይቻለሁ። ባሮክ ላይ ለካስ እዚህ ወጥሽ ምናምን እየጨመርሽ እየጎራረሽ እያጠቀሽ ነው የምትበይው። ከዛ በኋላ ለካ
አዎ ሻዩ
እሺ አሁን
ሻዩ አሁን ምግብ
አልበላም። ገብቼ ብተኛ ነው የሚሻለኝ።
እሺ ና በቃ ና ና ና በቃ ና ና በቃ።
እጄን አሞኛል አትሰማኝም እኮ አሞኛል።
እኮ ልቀቂኝ።
ይሄኛው
ገብቼ እተኛለሁ። አልፈልግም።
ና እኛ አውቃለሁ።
ምኑን ነው የምታውቂው?
Prank ነው የምር።
እና እንዴት አንተ እያለ እጄ አሞኛል። Prank ነው ተባልኩ። እጄን አሞኛል አትሰማኝም።
በልተሽ ነው prank ነው የምትይው?
ለምንድን ነው የማልበላው? ችግር የለውም ግን prank ነው። እኛ አልበላም። ለአንተ ብለን ነው ደግሞ ይበላበታል። ችግር እኮ የለውም ምናምን ይበላበታል።